እኔ ከእግዚአብሔር ጋር እደባደባለሁ። አንተ ከእግዚአብሔር ጋር ተደባድበህ ታውቃለህ? ከእግዚአብሔር ጋር ይሁን ና እግዚአብሔር ወንድ ከሆንክ ብዬ አለ እንደዚህ በቃ ቦክስ እኮ ነው እንደዚህ የለህም። እግዚአብሔር አንተ እንደዚህ ቷ ቷ አድርገህ መሬት ላይ ኳ ኳ ኳ ኳ ኳ እንደዚህ አድርገህ ማለት ነው። ከዛ እንደዚህ ቦክስ አድርገህ ይኸው ግድግዳ ጋር እንደዚህ በቃ ጌታ
ሰላም ሰላም የሀገሬ ልጆች እንዴት ናችሁ? ባላችሁበት ቦታ ሰላማችሁ ብዝት ትበልልኝ እያልኩኝ የሆነ የሚገርም ነገር ሰምቼ ወይም አይቼ በጣም ገርሞኝ ነው በእውነት። እኛ ሰዎች ስንባል ምን እንደሆነ ራሱ ከየት እንደተፈጠረ ራሱ ፈጠራችን ረስተናል። እና የሆነ ልጅ ታውቃላችሁ መሰለኝ ከዚህ በፊት በእስራኤል ዳንሳ ጋር ጡጢ ታጣ ጡጢ እያለ እንትን ልሳን መጣልኝ ነው ምንድን ነው ያለው ብሎ ጣራ ላይ ወጥቶ የዘለለው ልጅ ማለት ነው። ማንም እሱ ልጅ በጣም ነው ሁላችሁ የምታውቁት ማለት ነው። እና ባለፈ ደግሞ ምን ያደርጋል መጽሐፍ ቅዱስ እየበላ ነበር እና ከዛ interview ሲያደርጉት አረ አንድ አይደለም አምስት መጽሐፍ ነው እንደዚህ ነው መጽሐፍ ቅዱስ ነው የበላሁት አለ። አሁን ደግሞ በጣም የእውነት በጣም ነው ልቤን የነካውና ፈጣሪን በቦክስ እንደዚህ እየመታው ምናምን ብሎ ፈጣሪ ላይ ያላግጣል። የእውነት እኔ በጣም ነው ልቤ የተሰበረው። ምን አይነት ትውልድ ነው እየተፈጠረ ያለው? ምን አይነት ጊዜ ላይ ነው እየደረሰን ያለው? እና እኔ ይሄ ሰው ማለት ነው እኔ interview የሚያደርጉት ራሱ የእሱ ወሬ የሚቀበሉት አገልጋዮች ራሱ በጣም ነው የታዘብኳቸው ማለት ነው። ከመጀመሪያውኑ ያን የመጽሐፍ ቅዱስ ሲበላ ምንድነው የእስራኤል ዳንሳ ቃል የገባልኝ ነገር ስላለ ስላላረገልኝ ነው ለሱ ነው እንዲህ። እስራኤል ዳንሳ እኮ ግዴታ የለበትም እንትን ለማለት ማለት ነው። እሱን ለማኖር ወይንም ለመንከባከብ ግዴታ የለበትም። እስራኤል ዳንሳ እንደዚህ ብር አልሰጠኝም እንደዚህ አላረግልኝም ብሎ ከፈጣሪ ጋር እንደዚህ መሆን ጥሩ አይደለም። እና የእውነት በጣም ነው ልቤን የተነካው። መጽሐፍ ቅዱስ ደግሞ አምስት መጽሐፍ ቅዱስ ማለት ቀልድ አይደለም። ስንት ሰው አንብቦበት አንብቦ ትልቅ ቦታ የሚደርስ መጽሐፍ ነው። እሱ እንደ ቀልድ እየቀደደ ብሉ ይጣፍጣል ምናምን እያለ ላይ ወጥቶ እያወራ ነበር። እና አንዳንዴ ሰው ይገርመኛል። ለምን ታዋቂ ለመሆን ማለት ነው የማያደርጉት የማይፈነቅሉት ድንጋይ የለም ማለት ነው። ታዋቂ መሆን እኮ መንግስተ ሰማያት ከሰው ጋር አይገባም፣ ወይንም ለፍርድ እኮ ፈጣሪ ፊት ለፊት አይቆምም ማለት ነው። እና ሰው ለብር ብሎ ፈጣሪ ረስቶት ጭራሽ ብሎ ብሎ ከፈጣሪ ጋር ይደባደባል ማለት ነው። ከፈጣሪ ጋር ይደባደባል። የኔ ጀግና ማለት ነው። ይሄ ከሴት ጋር ራሱ የማይገጥም ሰው ከፈጣሪ ጋር ይደባደባል። የእውነት በጣም የሚያናድድ ነገር ነው። እኔ ደግሞ ያዛዘኑኝ interview የሚያደርጉት ይህ እንደዚህ አይነት ሰዎችም ማለት ነው። ያውን ሰው መጀመሪያም እንትን ነው የሚወደው ማለት ነው። መጥፎ መጥፎ ነገርን ነው የሚወዱት። መጥፎ መጥፎ ነገርን share ማድረግ እንትን የሚቀናቸው ማለት ነው። እና እኔ ልቤን ነው የተነካው የእውነት መጽሐፍም አይደለም ጡጡ ጠጣ እኔ ስሙ ራሱ ጡጡ ነው ብዬ የማውቀው ማለት ነው ሲጀመር። እና ይህ ሰውዬ ከመጀመሪያው ጣራ ላይ ሲወጣ እንትኑ መጀመሪያ ሚዲያ ላይ ስታይ ጣራ ላይ ነው እንትን እየሮጠ የነበረው ማለት ነው። ልሳን ተናገርኩም ብሎ ጣጣ ጡጡ እያለ ጣራ ላይ ሲወጣ ጣራ ላይ እየወጣ እንትን ስል እኔ ውሸታም መሆኑን ከዛ ራሱ ነው የተረዳሁት ማለት ነው። ይሄን ሰውዬ ልቤ አልተቀበለውም። ለምን ለመጀመሪያ ሰው እንዴት ጣራ ላይ ይሮጣል? እንዲህ አንድ ሰው ልሳን ተናገርኩኝ ብሎ ጣራ ላይ መውጣት አለበት እንዴ? ይህ ምን አይነት እንትን ነው? እና እንደዚህ አይነት ሰው ሃይማኖትም ያሰድባል፣ ፈጣሪንም ያሰድባል። የእውነት እኔ እንጃ ምን አይነት ጊዜ ላይ እየደረሰን እንደሆነ በጣም የሚያዛዝን ነገር ነው። እና አሁን በጭራሽ ሰው ከሰው ጋር ይጣላል፣ ከሰው ጋር ይደባደባል። የእሱ ደግሞ ለየት ብሎ ከፈጣሪያችን ጋር ነው የሚደባደበው። እንዲህ እኔ እሱ እስቲ አብዷል አብዷል ብዬ ነው የሚይዘው። እሱ አብዷል። ያበደ ሰውን እንዴት ነው አገልጋዮቹ ትልልቅ እንትን ያሉትን ፈጣሪ የሚፈሩትን አገልጋዮች እሱን አምጥቶ እዚህ ሚዲያ ላይ አፉን የሚያስከፍቱት ማለት ነው። እና አንዳንዴ በጣም ነው የሚገርመው።
አንዳንድ ሰው የእውነት ምን ደረጃ ላይ እየደረስን እንዳለ እኔ እንጃ ግራ ገብቶኛል ለራሴ ማለት ነው። እና ፈጣሪ ልቦና ይስጠን ይመልሰን ነው የምለው እኔ ሌላ ምንም አልልም። እና የእውነት ፈጣሪ ይመልሰን። እኔ ሌላ ምንም ለዚህ ምድር ለከንቱ ነገር ብለን ከፈጣሪያችን ጋር እንደዚህ መሆን፣ ከፈጣሪ ጋር እንደዚህ አፍ መናገር እኔ ለበበኩሌ እኔ በጣም ነው የሚፈራው። ያሁን ጊዜ በተለይ ደግሞ በጣም ነው የሚያስፈራኝ።